ዛሬ ከአማራ ክልል የብልጽግና ጽሕፈት ቤት ኃላፊ ጋር ቆይታ እናደርጋለን።
ሰፋፊ ስራዎች ጀምረን ለውጥ እያመጣን ያለ ነው።
መንግስት ከዜጎች የመምራት ኮንትራትን ሲወስድ የመጀመሪያና ተቀዳሚ ስራው የሚመራቸው ዜጎች በህይወት እንዲቆዩ ማድረግ ነው።
እዛም እዚህም የሚስተዋለው ጥፋት ድምር ውጤቱ የጠላት እቅድ ነው።
ምክንያቶችን ብቻ እየደረደሩ መቆየት ነው ወይ የመንግስት ተቀዳሚ ስራ መሆን ያለበት?
ይህን ነገር ልትከላከል የምትችለው በተደራጀ የህዝብ እንቅስቃሴ፣ በብቁ የደህንነት መዋቅር፣ ብቃት ባለው የጸጥታ መዋቅር ነው።
ሀገር መምራት የሚችል ቁመና ያለው መንግስት ባለበት ሁኔታ ውስጥ ዜጎች ይመራኛል በሚሉት መንግስት ደህንነታቸው እየተጠበቀ አይደለም።
እየተከሰቱ ያሉትን ክስተቶች ብቻ በማንሳት ከሆነ ጉዳዩ በጣም የአታላይ ግምገማ ነው የምንገመግመው።
ብሔርን መሰረት ያደረገ ማፈናቀል፣ ግድያ፣ ጥቃት ሲደርስ ምንድን ነው የሰራችሁት ስራ?
አንዱ የአንዱን ቁስል ማድመጥ የሚችልበት ውይይት፣ ንግግር ማድረግ ተጀምሯል።
ምንድን ነው ያመጣው ለውጥ?
ጠላት የእኛን አገራዊ ሁኔታ ገምግሞ ፍላጎትን ለማሟላት ከጸጥታ መዋቅራችን ጋር ፊት ለፊት በመግጠም ማሸነፍ እንደማይችል ገምግሟል።
ጠላትን መንግስት ከተረዳ፣ የት ቦታ ምን አይነት ችግር ሊደርስ እንደሚችል ካወቀ ለምንድን ነው ቀድሞ መከላከል ያልተቻለው?